ስልክ እየገባ ነው በመሀል።
ወይ ፍትፈታ።
ፍትፈታ ጠላሁ፣ ጥልብኝ እሱን ወደ እጃለሁ።
የምንለው ነገር የለም።
አስባበት እኮ ነው አቅዳበት ወሬ ጠራቅማ የምትመጣው። ምን ጉድ ነች በጌታ።
በጣም በጣም ስልክ እየገባብኝ ነው በመሀል። የሚከፍት ልጅ አለ ከእናንተ ውስጥ?
ኧረ የለም የለም የለም።
ፍቅርስ ነገ። ስለዚህ አመሰግናለሁኝ የኔ
ራስ ያመኛል የምትሉ ማለት ነው። እና እንደዚህ ያደረጋት ሀይሚዬ የኔ ሁሉ ነገር እያልኩኝ እኔ ራሱ ሁሉ ጊዜ እየተኛው ማለት ነው እንቅልፍ ላይ ሁሌ እሷ ነው ማስባት። እቺ ልጅ ብሩክን ታገባለች ምናምን እያልኩኝ ሁሉ ጊዜ ነው ማስባት። ስለዚህ እንደዚህ እያደረጋት ብሩክን እንደዚህ እያደረጋት እንደዚህ ካሰበች እና እሷን ይዘን እንገረፏታለን ሀይሚን እንደዚህ ከሆነ። ስለዚህ እናንተ ተረጋጉና ምንም አታስቡ ለነሱ ማለት ነው። እነሱ ባልና ምስት ናቸው፣ ባልና ምስት ናቸው። ማንም አይለያቸውም። ከሊወሊ ይሄ ትምህርት ቤት ምናምን የምትለው ማለት ነው ይቆረጣል። አንገቱ ነው የምንቆርጠው ለሱ ማለት ነው። ስለዚህ ተረጋግታችሁ ዘና እያላችሁ ሀይሚ ቤት ያያችሁ ቪዲዮ ማለት ነው። የዛሬው ከደበራችሁ የትላንትና ወዲያ የተለቀቀው ቪዲዮ አለ። እሱም እያያችሁ subscribe እንትን ይጨምራል እንትን አድርጓት ማለት ነው። አበረታቷት።
የሚያስቅ ነገር ላውራችሁማ፣ የሚያስቅ ነገር ተውት። ሁሉንም ይሄ ትክክል አንቺ ሁሉም ያወራችሁ ትክክል ስለሆነ ሀይሚ ማለት ነው ምንም መድገም አልፈልግም እና የሚያስቅ ነገር ላውራችሁ እና comment እያነበብኩ እዩ። በመጀመሪያ በነገራችን ላይ አንድ የምናገረው ነገር አለ። እኛ ሁሉን ነገር እናውቃለን። ያው ግን ሀይሚን ስድብ ሲሆን ስለምናድር ነው። Comment እያነበብኩ ነበርና ከሁሉም ያሳቀኝ comment ማለት ነው ብሩክ share ባረገው ስር ገብቼ ማለት ነው። ለማንኛውም እናንተ ምንም አትለያዩም፣ ግን idea ው አልተመቸንም። ይሄ ስራ እንዲሆን ትንሽ ተናድጄ ነበር። በዛ በዛ ነው እኔ የተረጋጋው። ከዛ እና በዛ ስሯ የልጅቷን comment ተጭነው አዎ ብቻ ነገ አንድ ወንድ እኛ በሀይሚ ማንፈርድም ብቻ እውነት አይሆንም ውሸት ነው። ውሸት ከሆነ ግን እውነት ከሆነ ግን ሀይሚን የሆነ ነገር አስነክቷል ነው የሚሆነው። ቶክቶክ መንደር አንጥተን የሚመጣው ወንድ በቃ ድራሹን ነው የምናጠፋው እያሉ በሳቅ ግድል ላደረጉኝ ማለት ነው። ሀይሚ ደግሞ እውነት አይደለም።
እግሩን ነው የሚቆርጠው። እኔ አሁን እሺ
አዳምጡ፣ ቆይ ልንገራቸው። ከዛ ማለት ነው ሁሉም ሰው ግማሾቹ ናቸው እንጂ እንዲሁ አንድ አንድ ብዲ ታውቃላችሁ፣ comment እንትን እያሉ ከዛ ሁሉም ሰው ግን ያለው በይበልጥ እኔ ሳነብ ግማሹ ስድብ ያታውቃላችሁ እንግዲህ ያው ታውቃላችሁ እና ግማሹ ግን ሀይሚ 100% ቆይ ሀይሚ 100% እንተማመንብሻለን እንደማታረጊውም እናውቃለን። ግን እውነት ከሆነ አንቺ በጤናሽ ሳይሆን አስነክተውሽ ነው ጨርሶ ማለት ነው።
አንቺ ብሩኬ የኛ ቀብራራ ማለት ነው። ሁሉም ወንዶች ሴቶች ራሱ እያበዱ ቲክቶክ ላይ ው ብሩኬ እያሉ እያደሩ ሀይሚ ሌላ ወንድ ትሄዳለች ማለት ይሄ ሀይሚ አስነክቷት ነው እንጂ።
አረ ቆይ እናንተ ልንገራችሁ አንዴ ተደማመጡና እንዲሁ ይሄ እኮ ማለት ነው እኛ የዋህ ማለት እኛ ስለምንወዳቸው ሳናቅ እየተጎዳን ነው እንጂ እንዲሁ ብሩኬ ማለት በይህ ምድር ላይ እንዲሁ እንደ ብሩኬ አይነት ወንድ እየተገኝቶ እሷ እንዲሁ ሀይሚ ይህን እውነት አድርጋ ከብሩኬ ውጭ ሌላው እንዲ ትሄዳለች ብሎ ይታሰባል። ሲቀጥል ደግሞ ማለት
እንደዛ አታካብጂ። አሁን comment ኡን አንብቢ ያላ።
አይ ልንገርሽ፣ ቆይ ልንገርሽ እኮ ነው እና ወላሂ ልንገራቸው አከዲም። ሲቀጥል ደግሞ ማለት ነው እሷ ደግሞ እውነት እንኳ ቢሆን ሚዲያ ላይ ወንድና ፈቀርኩ ብላ አታወጣም። በሀይሚ እንተማመናለን። እውነቴን ነው ወላሂ። ሲቀጥል ማለት ነው
50 የገባው ማን ነው? ማን ነው?
ማለት ነው እኔ ማለት ነው አንድ ነገር ልንገራችሁ፣ እንደዛ ቢሆን ጥሩ ነበር። ቆይ ቆይ ቆይ፣ ይሄ ማለት ነው ይሄ prank ከሆነ ሀይሚ እንደዛ ብላ ቢታወራ ብዬ አሰብኩኝ። እኔ ብሩኬ ትምህርት ቤት መሄድ አልፈልግም። እኔ ስሄድ ጊዜ አንዱ ልጅ እኔ አፈቅራለሁ ብሎ መቀመጥ ራሱ ፈርቻለሁ። አንድ ልጅ እኔ አፈቅራለሁ እያለ ነው ምናምን ብላ ቢሰራ ጥሩ ነው። እንደዛ ብዬ ነው ያሰብኩት እኔ።
ስሙ ልንገራችሁ፣ ጭራሽ እንዲያው ይኸው ሁሉም comment ግማሹ ነው እንጂ ወላሂ እኔ አንብቤ ያለሁ ግማሾቹ ጭራሽ ሀይሚን አታድርገውም፣ ሁሉም ሰው ይተማመንባታል። እውነት እሷ ደግሞ ለስራ ነው እንጂ አታደርግም። ሁሉም ሰው አታድርገውም። ሀይሚ እውነት ለመናገር እንዲሁ ይህንን አታደርገውም፣ እንተማመንብሻለን። ሁሉም ሰው
ማን እንደሆነ አስነክቶሽ ነው እያላችሁ በ comment ጻፉት። አሁን የራሱ ሂዱ ጻፉ። እንደዛ ተነክተሽ ነው በቃ የምር እንደዛ ማለት ነው። የምር ነው። እውነት እሷ በእርግጥ እንደዛ ታደርጋለች ብዬ አላስብም። ለምን
አንቺ ያንቺ አወራር እኮ እሷ እየሰማች አይደለም እንደ አንቺ ሁሉ ጊዜ እንደዛ ነው የምልሽ። ፈጣሪ ሆይ ሀይሚን ጠብቃት፣ ወንድ ልጅ እያፈቀርኩ ነው ምናምን ብላ እንዳትመጣ ምናምን እያለሽ።
እኔ እኮ ከዛ እኮ ነው እያበድኩት አለሁት። ምንድን ነው እኔ ምን ላርጋት? እግዚአብሔርን እኔ ምን እንደሆነ መሆን ራሱ ግራ ገባኝ አሁን።
እናንተ አታዳምጡ። ምንድን አሁን ቆይ ልንገራችሁ፣ ልጠይቃችሁ እናንተን። ቆይ ሀይሚ አሁን እንዲሁ ሀይሚ ማለት ነው ትላንት ቪዲዮዋን ስሙ። ቆይ እንዲያታወሩ አንድ ሰው ልንገራችሁ፣ ወላሂ ልንገራችሁ፣ ወላሂ ትላንት ስታ እንዲሁ ሀይሚ እንዲሁ የከልበው እንዲ ፍቅራ የምትመጣ ይመስላችኋል? ወላሂ ለስራ ነው። እንዲሁ ምንም አትሞኝ፣ እሱ አታረገውም። እንዲ ጠንቃቃ ሴት እኮ ናት። መሆናችሁ ነው።
No ችግር የለም። አንድ ነገር ልንገራችሁ ግን ብዙ ልጆች እየተጨነቁ ስለሆነ ተረጋጉ፣ የኔ ውዶች ማለት ነው። ኢትዮጵያ ላይ
ቤተሰብማ ማለት ነው። ቤተሰብ ይኸውልሽ፣ ቤተሰብማ በቤተሰብ ጉዳይ እንግዲህ ከኔ ወዲያ የታመመ ሰው አለ ብዬ አልልም። ስለዚህ አትታመሙ እናንተ አመመን ምናምን የምትሉ ራሳችሁን
አዎ፣ አንዳንድ ሰዎች ዲቶል እየጠጡ ነው አሉ። ሀይሚ መስማት አለበት። ይሄ አረ ክሎሬክስ አትጠጡ። አዎ ንገራቸው
የኔ ውዶች ማለት ነው። ሀይሚ ላይ ይተማመንበታለሁ። እናንተም ሁላችሁም እንትን ታደርጋላ በጣም እንትን ታደርጋላችሁና እሷ ምንም እንደዚህ አይነት ነገር አታደርገውም ለብሩኬ ላይ ማለት ነው። እሷ ከብሩኬ ብሩኬ ራሷ እሷን እንትን የሚያደርጋት በላይ እሷ በጣም እሷን ትወደዋለች፣ ታከብረዋለች፣ ለሱ በጣም ትኖረዋለች። ስለዚህ እናንተ ራሳችሁ ጠብቁ።
አንዳንዶቹ ደግሞ ማብራት እየያዙ ነው አሉ የቀለጥበት ቦታ። ኧረ በእናታችሁ አትይዙ።
ቆይ ቆይ ቆይ፣ አንድ ማስተላልፈው መልእክት አለኝ። እናንተ ለወጣ ነው ስሙ። አንድ ማስተላልፈው መልእክት አለኝ። ለማንኛውም የኔ ውዶች አሁን ማለት ነው ይሄ የጀመሩት idea ገና ይቀጥል ይሆናል እና ነገ ደግሞ ይሄ ነው ልጁ ብለው ሊያመጡ ስለሚችሉ እራሳችሁን ጠብቁ። የምር ስራ ነው እንጂ ሀይሚ አታደርገውም idea። ምክንያቱም ጀምረዋል። ይምኪን comment አንብበው እንትን እንዲያልን ስላወቁ ግን ሊተውት ሊያቋርጡት ይችላሉ። ነገር ግን ስራ ነው የጀመሩት።
ኧረ እሱን ያፈቅራታል አለች አንዷ comment ኡ። አንቺ እነሱ ባልና ሚስት ናቸው ከሊወል ምን ነካሽ? እነሱ ፍቅረኛሞች ናቸው እና የወሰነን ፍቅረኛሞች ናቸው እና ምን አገባን? እና የምናውቃቸው እነሱ ፍቅረኛሞች እና ራሱ ማንም ወንድ ጋር እሷ እያቀፈች ብትመጣ ራሱ እና ምንም አይመስልም። ብሩክና ሀይሚ ነው የኛ ፍቅረኛሞች ከልወል።
አንቺ ማን አባቱ ነው የሚመጣው? ማን አባቱ ነው ዩቱብ ላይ ቀርቶ ቲክቶክ ላይ በአናቱ ይተከላል። አሁን ፈርቶ
ሰማይ ይምጣ፣ ሰማይ ይምጣና ሰማይ ይምጣ ሰማይ።
እንትናን አይታችኋል እንዴ እናንተ ደግሞ ልጠይቃችሁ እስኪ ያንን የሐዋሳውን ልጅ አይታችኋል? እውነቱን ነው እንዴ እንደዛ ያወራው ዛሬ ቲሸርቱ?
አረ የራሱ ጉዳይ የሐዋሳ ልጅ ጦንቃ ነው እባክሽ። ካሊ ወል የእሱ ነገር አናወራም እዚህ።
እሱ ጦንቃይ ነው። እሱ የሐዋሳው
እናንተ tap ለምንድን ነው የማታደርጉት? ቤቱን tap share ለምንድን ነው የማታደርጉት? እናንተ እዚህ ቤት እኮ ብዙ ትምህርትና ብዙ ነገር ነው እየሰማችሁ አላችሁ። አንቺ እባክሽ ጡት ራሱ የልጆች ጡት የሚመስል ሰውዬ በጣም ይጨዋል ዝም ብሎ። አንቺ እንደው እንዴት ነው እንዴት ነው እንዴት ነው? አዎ
አንድ ነገር ልንገርሽ የልጅ ሰሊ ወላ ሀዘም እናንተ እየተጨነቃችሁ ያላችሁ ልጆች አንድ ነገር ልንገራችሁ። ወላ ሀዘም ብሩኬና ሀይሚ፣ ብሩኬ ራሱ ለኛ ያለው ቦታ ታውቃላችሁ። ሀይሚ ለኛ ያለው ቦታ ሁላችሁም ታውቃላችሁ። በእኛ ላይ ምንም አትጨክኑም እነሱ ማለት ነው። እናንተ እነሱ ላይ ተስፋ አትቆርጡ። እነሱ ቪዲዮ ገብታችሁ እዩ፣ ደግሞ እንትን አደርጉ፣ share share አደርጉ፣ እንትን አደርጉ።
ትንቢ ነች መሰለኝ እንትን ቤት ሄደችው መሰለኝ። ጦንቃ ቤት ሄደችው ፈሱን እየፈሰ
ማወቅ ያለባችሁ አንድና አንድ ነገር ለእኛ አያስቡም እንደ ምናምን ብላችሁ የምትጨንቁ ልጆች ካላችሁ
አንቺ እኔ የሚያወራሽ ነገር ለምንድን ነው ማሰሚ ሀይሚ?
ልጨርስ፣ ይህንን ልጨርስ። ብዙ ልጆች ወላ ሀዘን መስማት ያለባችሁ ነገር ልንገራችሁ አንድ ጊዜ ማለት ነው። እሷን ተያት አንቺ እናንተ እነሱ ለኛ
በጣም እየፈሰች ነው። ቲክቶክ ዩቱብ ላይ ለእነሱ የሚከራቸው ፈሳችሁ ፈሷን አትስሙ፣ አትሂዱ። የእሷ ቤት የቲምቢ ቤት አትሂዱ። ፈሷ በጣም
አትሄዱ፣ እሱም አትሄዱ። ስለዚህ እኔ ደግሞ ለቡሬና ለሃይሚና በጣም የተጨነቁና በእነሱ ተስፋ የሚቆርጡ ልጆች ካላችሁ ምንም ተስፋ መቁረጥ የለባችሁም። እነሱ ህይወት እንደዚህ ናት። ህይወት ያውቀ ነው እና ራሱ ስደት ላይ እያለን ማለት ነው አንድ ቤት እንሰራለን ብለን ከገባን እየሰራን መጥፎ ነገር ይፈጠራል፣ እንሄዳለን፣ ቤት እንቀይራለን፣ እንደዚህ እንደዚህ ነገር ይፈጠራል። ስለዚህ እነሱ ራሱ እያሳዩ ያሉ ነገር ትምህርት ነው፣ ለእኛም ትምህርት ነው። ብሩኬ ራሱ ሃይሚን እንዴት እንደሚያፈቅራት እዚህ ላይ ታያላችሁ። ሃይሚ እንደዛ ሆና ስትሄድ ጊዜ እሱ ዝም ብሎ ይለቃታል እንዴ? ይህን ያን ሁሉ ጊዜ እንደዚህ እንደዚህ ከሆኑ እንደዚህ እንደዚህ ሁሉም ነገር እና እያየን ለነሱ ብለን ብዙ ብዙ ደጋፎች ብዙ ነገር እየሆነን እያለን እነሱ ለእኛ ደግሞ እንደዚህ ይሆናሉ፣ ሀይሚ ራሷ እንደዚህ ትሆናለች እንደ ብላችሁ አስባችሁ ለነሱ ማለት ነው መጥፎ አታስቡ። እነሱም ስራ እየሰሩ ነው። ህይወት እንደዚህ ናት። አንድ ጊዜ ለቅሶ፣ አንድ ጊዜ ሀዘን፣ አንድ ጊዜ ሳቅ፣ እንደዚህ የሆነን ደግሞ ህይወት እንደዚህ ስለሆነች ማወቅ አለባችሁ።
እንደ ቤተሰቦቻችሁ እዩ። እነሱ ለሃይሚ ላይ አትጨክኑ፣ ብሩኬ ላይ አትጨክኑ። ለብሩኬ መጥፎ ያስባችሁ ለሃይሚ ጥሩ አታስቡ። ሁለቱም አንድ አይን እዩ። ሃይሚ ደግሞ ማለት ነው እንደዚህ ከሰራች ነገ ደግሞ ጥሩ ነገር ጋር ስታመጡ እንትን ታደርጋላችሁና በሱ አትጨክኑ። ለሷ ቻናሏን share ያደርጉ። አንድ ነገር ስፈጠር ው እያለን ደግሞ እንትን ትንሽ ነገር ከፈጠረ ደግሞ በቃ ተለያዩ ምናምን ብላችሁ ተስፋ ቆርጣችሁ መጥፎ ነገር አንድ በቃ የማያልፍ ቀን ማለት ነው የሚያልፍ እንትን ምንድን ነው የሚሉት እንደዚህ ነገር አወራራለና ዝም ብላችሁ ቶሎ ይዛችሁ አንድ ነገር እንዳትሮጡ። ቪዲዮ ለመፎሰት አንዱ ጀግና እያደረጋችሁ አንዱ ዝቅ ያደረጋችሁ ለመፎሰት አትቸኩሉ። ተረጋግታችሁ አስቡ። የኛ እንቆች ማለት ነው እናንተ ናችሁ ለነሱ ያላችሁ። የትም ትሄዱ የትም ማለት ነው። መጥፎም ስሩ ጥሩም ስሩ ከጎናችሁ ሁኑ። እነሱ ዋ የኔ ውዶች የኔ እንቆች እናንተ ናችሁ ለነሱ። ለብሩክም ጥሩ አስቡ፣ ለእሷም ጥሩ አስቡ። እሷም ደግሞ በእኛ ላይ ምንም አትጨክንም፣ ለብሩክም አትጨክንም። ስራ ነው ስራ ነው እየስሩ ነው። ስለዚህ እነሱን ደግፏቸው። መቼም ሰይጣን ይለያይ። እነሱ መቼም የሚለያዩ ሰዎች አይደሉም። እናንተ ምንም ቢያደርጉ ማለት ነው ምንም እነሱ አንዱ አንዱ ተነግሮ ሳይሆን ራሱ ሌላ ሰው ውስጥ ገብቶ እንትን ቢያደርግ እነሱ የሚለያዩ ሰዎች አይደሉም። የኛ እንቆች እነሱ ጎን ሁኑ፣ አትጨክኑበት ለነሱ። ሀይሚ የኛ ጀግና ናት። ምንም ማለት ነው እንደዚህ አይነት መጥፎ ነገር እንደዚህ አይነት በቃ የሚያወራ እንትን ደስ የሚል ነገር አታደርገውም። እና prank ነው prank ነው ብለን ተስፋ እያደረገን የእነሱ ቪዲዮ ሁሉ ጊዜ ለማየት ያብቃን። ለነሱ ጥሩ ጥሩ እያሰበን ቪዲዮ share እያደረገን ደግሞ አንዱ share ሲያደርግ
እኮ የትላንትና ቪዲዮ እኮ ነው ዛሬ የተለቀቀው። ሀይሚዬ ሀይሚዬ።
አዎ፣ እና ደግሞ ስለፈልግ ስራ ቢሆንም ይስሩ፣ በቃ ስራ ከሆነ ይስሩ።
No በእናትሽ እንደዛ አይነት ስራ እባክሽ ይቅርበት። እግዚአብሔር እኔ እየተቀጣ
እንትን ማለት ነው። ፍቅር ማለት እውነተኛ ፍቅር ማለት እንደዚህ ሆኖ ነው የሚያምርበት። ስለዚህ
ሁላችሁን እንጨፍር እንደ ቪዲዮ ወጥተን ይሻላል።
ኧረ እባክሽ ፈልዋል። እኔ ደግሞ መጨፈር ነው። እኔ እያለቀስኩ እኔ
አሁን አንቺ አስተማሪ ነኝ ብለሽ እያስተማርሽ ነኝ ብለሽ እያስተማርሽ ነኝ ብለሽ እያስተማርሽ